يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ይሄኛው ሱራ መደንያ ነው። ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል ወይም መዲና ላይ ከወረዱ ሱራዎች መካከል አንዱ ሱራ ነው። ይህ ሱራ በዋነኝነት ሁለት ጉዳዮችን ይዳስሳል። አንደኛ أخبار نساء النبي صلى الله عليه وسلم፣ የረሱል عليه الصلاة والسلام ሚስቶችና በሳቸው መካከል የተከሰተውን ታሪክ ይዘግብልናል። ረሱል عليه الصلاة والسلام ካሁን በኋላ አልበላም አልጠጣም ያሉት ወይም አልበላም ያሉት ወይም አልቀርብም ያሉት ነገር ነበር። ያ ነገር ምን እንደሆነ ይነግረናል። በሁለተኛ ደረጃ ለሙእሚኖችም ለካፊሮችም ምሳሌ ያስቀምጣል። ለካፊሮች የነቢዩላህ ኑህንና የነቢዩላህ ሉጥን ምሳሌ ሲያደርግ፣ ለሙእሚኖች ደግሞ መርየምንና የፊርዓውንን ሚስት እንደ ምሳሌ አድርጎ ይጠቅሳል ይሄ ሱራ። ይህ ሱራ የወረደበት ምክንያት አለው። ተሕሪም ማለት ሐራም ማድረግ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በራሳቸው ላይ ሐራም ያደረጉት ነገር ነበር። ስለዛ ጉዳይ ስለሚያወራ ነው ተሕሪም የተባለው። ቢስሚላህ الرحمن الرحيم። ምን አለ አላህ? ያ አዩሃ ነቢይ፣ አንተ ነቢይ ሆይ አለ፣ ሊመ ቱሐሪሙ፣ ለምንድነው እርም የምታደርገው አለ። ሊማ ለምንድነው፣ ቱሐሪሙ እርም የምታደርገው ሐራም የምታደርገው በራሲ ላይ ማ አሐለ አላሁ አላህ ሐላል ያደረገውን ነገር ለከ ላንተ አላህ ሐላል ያደረገውን ነገር ለምን በራስ ላይ ሐራም ታደርጋለህ አለ። ይሄ የወረደበት ምክንያት አለው። ረሱል ዓለይሂ ሰላቱ ወሰላም ሚስቶቻቸው ጋር ይሄዳሉ። ሁሉም ሚስቶቻቸው ጋር በየቀኑ ሳይዘይሯቸው አይቀርም። እዛ መጨረሻ ላይ ባለተራዋ ጋር ነው የሚያድሩት። እሳቸው ዘይነብ ቢንት ጃሕሽ ወይም አንዱ ሚስታቸው የሆነችው ዘይነብ ጋር ስትሄድ ዘይነብ ለረሱል ዓለይሂ ሰላቱ ወሰላም ማር ታበላለች። ፈህምቱም ያ ጀማዓ? ምንድን ነው ያበላቸው? ማር አበላቻቸው። ከሷ ወጥቶ ሌሎቹ ሚስቶች specifically እዚህ ጋር የሚወሩት አይሻ እና ሐፍሳ ጋር ሲመጡ ሁል ጊዜ ዘይነብ ይሄንን ማድረጓን ሲገነዘቡ ከኔና ከአንቺ ከዘይነብ ወጥቶ ቀጥሎ የገባበት ቤት ሲገባ ምንድነው ይሄ ሽታ በዩ ገብቷቸዋል። ረሱል ሰለም ደግሞ ከሳቸው ላይ መጥፎ ሽታ መኖርን አይፈልጉም። ጢብ ነው የሚወዱት። በቃ ሽቶ ይወዳሉ። ደስ የሚል ሽታ ከሳቸው እንዲሰማ ነው የሚፈልጉት። ግልጽ ነው ጀማ። ከዛ አይሻ ጋር ሐፍሳ ጋር ይገባል። ከየት ወጥቶ? ከዘይነብ ሐፍሳ ጋር ሲገቡ ያው ፈየድኑ ሚንሃ ይላል በአንዳንድ ሪዋያ። እያንዳንዱ ሚስት ጋር ሲገቡ ቀረብ ብሎ ነው የሚቀመጡት። ረሱል ሰለም ለሚስቶቻቸው ራቅ ብሎ እንዴት ነሽ ሰላም ነሽ አይሉም። እንደሆኑ ሰው ቀረብ ብሎ ስለሚቀመጡ ሽታው አለ ለማለት ያመቻል። ገብቷችኋል አይደል? ራቅ ቢሉ ኖሮ አያመችም ነበር። ከዚህ እዛ እንዴት ተሰማሽ ይመጣላ። አይሻ ሐፍሳ ልክ እሳቸው ሲገቡ ይሄ ሽታ ምንድነው አለች።
መጋፊር በልቴ ነው የመጣው አለች። መጋፊር ማለት ጥሩ ሽታ የሌለው ከቅጠላ ቅጠል የሚሰራ ወይም ከሆነ እጽዋት የሚሰራ ምግብ ነው። አይ አልበላውም፣ ዘይነብ ማር አብልታኝ ነው አሉ። እውነቱን ተናገሩ። ግን መጥፎ ሽታ ከኔ ታይቶበት ከሆነ አሉ ካሁን በኋላ አልበላም፣ ለሰው እንዳትናገር ያሉ። ለምንድን ነው የሚያደርጉት? እሷ ደስ እንዲላት በቃ ካሁን በኋላ አልበላም። አላማቸውም ያነበራ መጀመሪያ ከአይሻ ጋር ተወያይቶ ረሱል ሰለም ጋር ይሄ ዘይነብ ጋር የሚበላውን ማር እናስቁመው ነው። ገብቷችኋል አይደል? ጉዳዩ ከጀርባ ያለው ቅናት ነው ማለት ነው። አሁን እሳቸው አላህ ሐላል ያደረገውን ማር በራሳቸው ላይ ምን አደረጉ? ምን አደረጉ? ሐራም አደረጉ። ሌሎች ምክንያቶችም ይወራሉ ለዚህ ሱራ መውረድ ምክንያት። ከፊሉ ደግሞ ማሪያ አልቅብጥያ የምትባለዋ ሴት የረሱል አለይሂ ሰላቱ ወሰላም ነጃሺ እንደ ስጦታ የሰጣቸው ሴት ናት። እሷን ከማግባታቸውና ሚስታቸው ከመሆኗ በፊት ማለት ነው። ባሪያቸው ነበረች። ግልጽ ነው። ከእሷ ጋር የሐፍሳ ቤት ውስጥ ተቀራርቦ ሐፍሳ ትመለከታለች። ግልጽ ነው። ሐፍሳ ይሄን ስታይ ተናደደች። በተራዬ በእኔ ቤት ውስጥ ትቀራረባላችሁ አለች። ግልጽ ነው። አሃ እንድርቃት ትፈልጊያለሽ አሉ ረሱል አለይሂ ሰላም። ግልጽ ነው። አዎ አለች። በቃ ለሰው እንዳትናገሪ እርቃታለሁ አሉ። ግን ለሳቸው ሐላል ነበረች አልነበረች? ባሪያ እስከሆነች ድረስ ሐላል ነበረች። በቃ እርቃታለሁ ለሰው እንዳትናገሪ ሲል አላህ ቁርአን አወረደና ሁለቱም ክስተት ላይ ያ አዩሃ ነቢይ ፈህምቱም ያ ጀማ አንተ ነብይ ሆይ ሊመ ቱሐሪሙ ለምንድነው እርም የምታደርገው ሐራም የምታደርገው አለ። ምን ማ አሐለ አላሁ ለከ አላህ ሐላል ያደረገልህን ነገር ለምን በራስህ ላይ ሐራም ታደርጋለህ አለ። ለምን ብለህ ተብተጊ ፈልገህ ከጅለህ መርዳታ ማስወደድን ወይም ውዴታን አዝዋጂካ የሚስቶችህን ውዴታ ፈልገህ ለምንድን ነው አላህ ሐላል ያደረገውን ነገር በራስህ ላይ ሐራም የምታደርገው አለ። ግልጽ ነው። هذا عتاب من الله للنبي عليه الصلاة والسلام። ከአላህ Subhanahu Wa Ta'ala የሆነ በረሱል ሰለም ላይ መጣ አንዱ ቁጣ ነው፣ ወቀሳ ነው። እንዴት እንደዛ ታደርጋለህ? ሚስትህን ለማስደሰት ብለህ አላህ ሐላል ያደረገልህን ነገር በራስህ ላይ ሐራም ታደርጋለህ? ማድረግ አልነበረብህም ነው። ከዛ ይቅርታ እንዳደረገላቸውም ከወቀሳው በኋላ አስከትሎ መጣ። ምን አለ? ወላሁ አላህ ገፉሩን መሐሪ የሆነ ጌታ ነው፣ ረሂሙን አዛኝ የሆነ ጌታ ነው። እንደዛ እንዳታደርግ ወላኪን አላህ ምሯል ነው። ግልጽ ነው ያ ጀማ። ስለዚህ ረሱልን አለይሂ ሰላቱ ወሰላም ይሄንን ሲያስተምራቸው ለሌላውም ኡማ ትልቅ መልእክት አስተላለፈ ማለት ነው። ለሰው ውዴታ ብሎ አላህ ሐላል ያደረገውን ሐራም ማድረግ የለም። ለሰው ውዴታ ብሎ አላህ ሐራም ያደረገውንም ምን ማድረግ የለም፣ ሐላል ማድረግ የለም። ቀጠለ ታሪኩን። ቀድ ፈረደ አላሁ አላህ መንገድ አድርጓል አለ። ቀድ በእውነት ማለት ነው። ፈረደ አላሁ ሸረዐ አላሁ ማለት ነው። መንገድ አድርጓል አላህ Subhanahu Wa Ta'ala ለኩም ለናንተ ተሒለተ መፍቻን አይማኒኩም የመሐላችሁን መፍቻ አላህ አስቀምጦላችኋል አለ። ምን ማለት ነው? ወላሂ ከዛሬ በኋላ ያንን አልበላም ብሎ ወላሂ ሲሉ የመሐላ የሚፈታበትን ከፋራ መንገድ አድርጌላቸዋለሁ። ተመልሰህ መብላት ትችላለህ ነው። ግልጽ ነው ያ ጀማ። ወላሂ ብሎ አልበላይነቱ በዛ አልቀጠለም። ወላሁ መውላኩም አላህ ረዳታችሁ ነው አለ። እመለስበታለሁ። ወሁወ እሱ አላህ አልዓሊሙ አዋቂ ነው፣ አልሐኪሙ ጥበበኛ የሆነ ጌታ ነው አለ። ምን ማለት ነው? ሚስቱን ወይም ደግሞ ባሪያውን አልቀርብም ብሎ የማለ ሰው እንደፈታት አይቆጠርም። ፈህምቱም ያ ጀማ። ከዛ መሐላው የሚወጣው በምንድን ነው ታዲያ? ተሒለተል አይማን የሚባል ነገር አለ። እሱ ምንድን ነው? ላ ቱሐሪሙ ጠይባት ማ አሐለ አላሁ ለኩም ወላ ተዕተዱ ኢነላሃ ላ ዩሒቡል ሙዕተዲን።
ካለ በኋላ አላህ فكفارته إطعام 10 مساكين ከዛስ من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة። ከነዚህ ሶስቱ አንዱን ከፈጸመ ከመሐላው ነፃ ይወጣል ማለት። አንደኛ 10 ምስኪኖችን ማብላት ወይንም ደግሞ 10 ምስኪኖችን ማልበስ ወይንም ደግሞ አንድ ባሪያ ነፃ ማውጣት። ይሄን ካልቻለ፣ ከሶስቱም አንዱም ካልቻለ፣ فمن لم يجد فصيام 3 أيام 3 ቀን መጾም ነው የሚል ተሒላ አላህ እያይዞ አመጣ ማለት። ግልጽ ነው አይደለም? ስለዚህ እንዲህ ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም ጋር የተከሰተው ክስተት ለእናንተ ከተከሰተላችሁ አትጨነቁ። ለምን? ፈድ ፈረደ አላህ፣ አላህ መንገድ አድርጎላችኋል። ምን የምታደርጉበትን ተሒለተ አይማኒኩም ከማላችሁት መሐላ ነፃ የምትሆኑበትን ከፋራ ለእናንተ አስቀምጧልና። ግልጽ ነው ያ ጀማዓ። ስለዚህ ለረሱል ዓለይሂ ሰላቱ ወሰላም ያ ነገር መከሰቱ ለኡማው ጀነራል የሆነ ህግ እንዲወጣ አስደረገ ማለት ነው። ስለዚህ ረሱል ሰለም ከዛ ውስጥ አንዱን አደረጉና ከዛ መሐላ ተፍታቱ፣ ማርያንም አገቧት። በሁለተኛው ሰበበ ንዙል ከሆነ፣ በመጀመሪያው ከሆነ ከዛም በኋላ ማር መብላታቸውንም ምን አደረጉ ማለት ነው፣ ቀጠሉ ማለት ነው። ፈሂምቱም ያ ጀማዓ? ግልጽ ነው አይደል? የአሁኑ ቁርአን አያ። ከዛ ወደ ታሪኩ ይመለስና ይናገራል አላህ ወኢዝ አሰራ አለ፣ በመሰጠረ ጊዜ ማለት ነው። ምስጢር አድርጎ በተናገረ ጊዜ አነብዩ ነብዩ አለ ሙሐመድ ማለት ነው አለይሂ ሰላቱ ኢላ ወደ ባዕድ አዝዋጅሂ ወደ ከፊል ሚስቶቹ የሆኑ ምስጢሮችን ምስጢር አድርጎ በተናገረ ጊዜ ማናት እሷ ብለናል ቅድም? ማናት? ሐፍሳ ናት። ግልጽ ነው ያ ጀማዓ። ኢላ ባዕድ አዝዋጅሂ ወደ ከፊል ሚስቶቹ አለ ሐዲሰን ወሬን ምስጢር አድርጎ በተናገረ ጊዜ ለማንም እንዳትናገሪ ካሁን በኋላ አልበላም ብሎ ሙሐመድ ለሚስቱ በተናገረ ጊዜ እሷ ግን ምን አደረገች? ፈለማ ነበአት ቢህ ሂዳ ለአይሻ ተናገረች። አይሻና ሐፍሳ በጣም ይረዳዳሉ። ግልጽ ነው ያ ጀማዓ። ሌሎቹ ሚስቶች ለማሸነፍ የዑመርና የአባበክር ልጆች ተረዳድቶ ሌሎቹን ከመስመር ውጭ ማድረግ ይፈልጋሉ። ይሄንን ረሱል ዓለይሂ ሰላቱ ወሰላም ለማንም እንዳትናገሪ ብሎ ለእሷ የነገሯትን ነገር እሷ ሂዳ ተናገረች። አላህ ምን አለ? ፈለማ ነባአት ቢሂ፣ ፈለማ ነባአት በዘገበች ወይም በተናገረች ጊዜ ቢሂ እሱን ማለት ነው። ምኑን? ያንን ወደ እሷ የተነገረውን ምስጢር አለ። አላህ ደግሞ በዚህ በኩል ምን አደረገ? ወአዝሀረሁ አላህ ግልጽ አደረገው። አላሁ አላህ ግልጽ አደረገው። በማን ላይ? ዐለይሂ በሱ ላይ ለሙሐመድ አላህ ደግሞ ተናገረ። ሐፍሳ አንተ የነገርካትን ምስጢር እንዲህ እንዲህ ብላ ለአኢሻ ተናግራለች የሚል ዘገባ ዋሂ መጣ። ፈህምቱም ያ ጀማ? አላህ በሳቸው ላይ ግልጽ ባደረገው ጊዜ ሄዱና እሳቸው ደግሞ ለማስደንገጥ ዐረፈ ባዕደሁ ከፊል እነሱ የተነጋገሩትን ያንን ምስጢር ሲከፋፈሉ የተነጋገሩትን ንግግር ዐረፈ ግልጽ አደረገ። ባዕደሁ ከፊሉ እነሱ ከተነጋገሩት ከፊሉን ብቻ ጠቀስ አሉ። እንዲህ አላላችሁም አሉና ወአዕረደ ዐን ባዕድ ከከፊሉ ደግሞ ዞሩ። ሙሉ ሐፍሳ ለአይሻ የነገረችውን ነገር ሙሉ ዘገባ መጥቶላቸዋል። እሳቸው ግን የመጣውን ዘገባ በአጠቃላይ ሂዶ ለነሱ አልተናገሩም። ገብቷችኋል አባባሉ? ግልጽ ነው ያ ጀማ። እሷ ለአይሻ የተናገረችውን ንግግር ከፊሉን እንዲህ አላላችሁም አሉና ከከፊሉ ደግሞ ዝም አሉ። ፈህምቱም ያ ጀማ? ዐረፈ ባዕደሁ ያ ምስጢሩን እነሱ የተናገሩትን ምስጢርና አላህ የነገራቸውን ያንን ምስጢር ከፊሉን ዐረፈ አሳወቀ ማለት ነው። ለማን አሳወቀ? ለሐፍሳና ለማን? ለአይሻ። ወአዕረደ ዐን ባዕድ ከከፊሉ ደግሞ ዞረ ማለት አልተናገረም ስለሱ ማለት ነው። በቃ አስደነገጡና ዝም አሉ። እሳቸው እኔ ምስጢር ነው ብዬ የነገርኩሽን ነገር ተናገርሽ አይደል? የትኛውን እንዳትል ዝም ብለዋል ከፊሉ። ፈህምቱም ያ ጀማ? ግልጽ ነው አይደል? ከፊሉን ነገሯቸውና ከፊሉን ዝም አሉ። ፈለማ ነበአሃ ይሄንን ከፊሉን እንግዲህ ፈለማ ነበአሃ ለሷ በተናገረ ጊዜ ቢሂ እሱን እነሱ የተመሳጠሩትን ምስጢር የአላህ መልእክተኛ ለሐፍሳ በተናገረ ጊዜ ሐፍሳ እንግዲህ ደንግጣለች። ግልጽ ነው። ቃለት አለች ሐፍሳ። እሷ እንግዲህ መቼም እኔና አይሻ ብቻ ነን ያወራነው፣ እኔ አልተናገርኩም። ማን የተናገረው ነው? ጥርጣሬ ወደዛ ነው። ስለዚህ ያንን ማረጋገጥ ፈለገች። ዝም ብላ ሐፍሳ አይሻ ጉድ አደረገችኝ አይደለም። መን አንባአከ ሀዛ፣ እኛ እንደዚህ የተናገርነውን ንግግር ማን ነው ያንን ንግግር የነገረ አለቻቸው ለረሱል አለይሂ ሰላም። ገብቷችኋል? ያ ጀማ አይሻ ናት እኔ ማለት ነው። ሰምታ ሰምታ እንዲህ ብላ ነገረችኝ ብላ ደግሞ በዚህ ፎገረችኝ ነው ጉዳዩ። ቃለ አለ ሙሐመድ አለይሂ ሰላቱ ወሰላም ነባአኒያ ለኔ ነገረኝ አለ አልዓሊሙ አዋቂ የሆነው አምላክ አላህ፣ አልኸቢር የውስጥንም አዋቂ የሆነው ጌታ ነገረኝ። ዓሊም ማለት ሙጥለቅ ነው። ኸቢር ማለት የውስጥ አዋቂ ድብቁን አዋቂ የሆነው አምላክ ነው የነገረኝ አለ። የዛን ጊዜ አስታውስ ወኢዝ ብሎ ነው የጀመረው አይደል? አይደለም ያ ጀማ? ያንን አስታውሱ እናንተ ሙስሊሞች ሆይ፣ ወይ ሙሐመድ አንተ ራስህ አስታውስ ማለት ነው። ግልጽ ነው አይደል? ታሪኩ ከተከሰተ በኋላ ነው ምኑ የወረደው? ቁርአኑ የወረደው። ፈህምቱም ያ ጀማ? ና ከዛ ለአይሻና ለሐፍሳ ደግሞ መልእክት አስተላለፈ። ምን አለ? إن تتوبا እዚህ ሁለት መሆናቸውን ያመላክታል። ألف الاثنين ነው እዚህ ያለ። إن تتوبا ወደ ጌታችሁ ከተመለሳችሁ፣ إلى الله ወደ አላህ፣ አንቺ አይሻና ሐፍሳ ሆይ ማለት ነው። ለምንድን ነው ወደ ጌታቸው መመለስ ያስፈለጋቸው? فقد በእውነት አለ صغت አዘንብላለች አለ قلوبكما ቀልባችሁ ለሙሐመድ ስትሰጡት ከሚገባው ነገር አዘንብላለች አለ። የእሳቸውን ኻጢር ሊጠብቁ ይገባ ነበር። ምስጢራቸውን ሊጠብቁ ይገባ ነበር። ክብራቸውን ሊጠብቁ ይገባ ነበር። ከዛ ለሙሐመድ ሊሰጠው ከሚገባው ደረጃ ቀልባችሁ ምን ሆናለች አላቸው። ወሃዳ ዩጂቡ ተውባ፣ ይሄ ደግሞ ምንን ግዴታ ያደርጋል? ተውበትን ግዴታ ያደርጋል። إن تتوبا إلى الله مقدر ይሆናል ጀዋቡ። አላህ ይምራቸዋል። በቃ ግልጽ ነው አይደለም? ወደ ጌታችሁ ከተመለሳችሁ ቀልባችሁ ካዘነበለች በኋላ አላህ ይምራቸዋል። እምቢ ብላችሁ ደግሞ وإن تظاهرا ከተረዳዳችሁ፣ ከፊሉ وإن تتظاهرا ብሎ ቀርቷል። على الأصل ማለት ነው። አስሉ እንደዛ ነው። وإن تتظاهرا ማለት ከተረዳዳችሁ ማለት ነው። ቅድም ምን ሲደራረጉ ነበር? አይሻና ሀፍሳ ምን ሲደራረጉ ነበር? ሲረዳዱ ነበር። እንዳውም አንዳንድ ዘገባ ላይ ሁሉም ተስማምቶ እዛ ሲገባ እንዲህ እንለዋለን፣ እዛ ሲገባ እንዲህ እንለዋለን፣ እዛ ሲገባ እንዲህ እንለዋለን፣ ንግግራችን እውነት እንዲመስል እዛም ሲገባ እንዲህ አይነት ሽታ አለብኝ፣ እዛም ሲገባ እንዲህ አይነት ሽታ አለብኝ፣ እዛም ሲገባ በቃ ሁለተኛ አልበላም ያን ነገር እንዲሉ ማለት ነው። ፈህምቱም ያ ጀማ? ወኢን ተዛሀራ ዐለይህ በሱ ላይ የምትረዳዱ ከሆነ እና ሙሐመድን አዛ ለማድረግ የምትሞክሩ ከሆነ ፈኢነ አላህ አላህ ሁወ መውላሁ የሱ ረዳት ነው አለ። አላሁ አክበር። እናንተ እሱ ላይ የምትረዳዱ ከሆነ አላህ ደግሞ ማንን ይረዳል? ባላችሁን ሙሐመድን ይረዳል። አላህ ብቻ አይደለም፣ ወጅብሪሉ ጅብሪልም የሱ ረዳት ነው አለ። ጅብሪልም ይረዳዋል። ለሳቸው በጣም ቅርብ የሆነው ማን ነው? ከአላህ Subhanahu Wa Ta'ala ቀጥሎ በዋህይም ስለሚገናኙ ጅብሪል ነው። ወሳሊሑል ሙእሚኒን ደጋግ ሙእሚኖችም የሱ ረዳቶች ናቸው አለ። ዑመር ብን ኸጣብ ይሄንን ዘገባ ሰማ፣ ረሱል ሰለም ተቆጥቶ ከሚስታቸው ራቁ፣ ከሚስቶቻቸው ራቁ። ግልጽ ነው አይደለም? አሁን የተደረገውን ነገር ምስጢሩ ወጪ መጥቶ ምናምን ሲሰማ ሲያውቁ ሲርቁ ዑመር ተናደደና ወደ መስጂድ ሲገባ ሙስሊሞች ቁጭ ብሎ በድንጋይ አፈር እንደዚህ እንደዚህ ያደርጋሉ። የአላህ መልእክተኛ ሚስቶቻቸውን ለቀዋል እያሉ ማለት ነው። በጁምላ ለቀዋል ምናምን ሲባል ሰማና መጣ። የት መጣ? ሂጃብ ዋጅብ ሳይደረግ በፊት መጣና አይሻ ጋር ገባ። አይሻ መቼም ያው ዘመዱ አይደለችም፣ የአቡበክር ልጅ ናት አይደለ? በቃ የእናንተ ሁኔታ የአላህን መልእክተኛ አዛ ከማድረግ እዚህ ደረጃ ደረሰ አላት ለአይሻ። ተቆጣት። አይሻ የዋዛ አይደለችም እንደሌሎች። ሂድ ሐፍሳን አናግር አይነት ነገር ግልጽ ነው። ስለኔ ምን አገባ አይነት ነገር ስትነግረው ተናዶ ወጣና ሐፍሳ ጋር ሄደ። ግልጽ ነው አይደለም? ሐፍሳ ጋር ሄደና ለሷ ያላትን ተመሳሳይ ንግግር ለሐፍሳ ተናገረ።
ወላሂ የአላህ መልእክተኛ አንቺን አይወድሽም አላት። የኔ ልጅ ስለሆንሽ ነው ያቆየሽ አላት። ግልጽ ነው። ከዛም ወጣና ረሱል ሰለም ጋር ሲሄድ ረሱል ሰለም ተቆጥቶ ለብቻቸው ወጥቶ የተቀመጡ ነው። እሳቸው ጠባቂ የነበረ ወይም እሳቸው ሰው አስፈቅዶ እንዲያስገባ የተቀመጠ ልጅ ነበር። ጠራው። አየውና አላህ መልእክተኛ አየና ዝም አለ። ሁለተኛም ጠራው፣ ዝም አለ። አሁን ሶስተኛ ላይ ፈቀዱለትና መጣ። ሲመጣ ረሱል ሰለም ይሄ ሰሌን የሚባለው ታውቃላችሁ፣ ድሮ ከዘንባባ ቅጠል የሚሰራው እዛ ላይ ተኝቶ ረሱል ሰለም እሱ ሲመጣ ቀና ሲሉ ሰውነታቸው ላይ ቅርጽ አውጥቶ ይመለከታል። ዑመር አለቀሰ። ያለቀሰው ለሚስቱ ለልጁ አይደለም፣ ልጁ ተፈታች ስለተባለው አይደለም። ግልጽ ነው ያዘ ለዛ አይደለም። የአላህ መልእክተኛ ሆይ እነ ቂስራ እነ ቀይሰር እነ ኪስራ በዛ በመሰለ ዙፋን ላይ እየተኙ አልጋ ላይ እየተኙ እርሶ እዚህ ላይ ሲተኙ አስለቀሰኝ አላቸው። ከዛ ወደ መጣበት ጉዳይ ገባ። የአላህ መልእክተኛ ሆይ ሚስቶትን ፈተዋል እንዴ እርሶ ብሎ ጠየቀ። አይ አልፈታውም አለ እርሳቸው። በቃ ሄጄ ሙስሊሞች ፈተዋል ብሎ እያወሩ ነው፣ ሄጄ ላበስራቸው አለ። ከፈለክ ሂድና አበስር አሉት። ሂዶ ሙስሊሞችን አበሰረ። ከዛ በኋላ ግን እነዚህ ማስጠንቀቂያዎች መጡ ማለት ግልጽ ነው። ቀጠለና ምን አለ? ወልመላኢከቱ መላኢኮችም ባዕደ ዛሊከ ከዚህ ሁሉ ረዳቶች ጋር በኋላ ዘሂር ረዳቶች ይሆኑለታል አለ ለሙሐመድ ዓለይሂ ሰላቱ ወሰላም። ግልጽ ነው አይደል ያ? ከዛ ለነሱ ትልቅ መልእክት አስተላለፈ። ፈቃል ምን አለ? ዓሳ ረቡሁ። ዓሳ ቁርአን ውስጥ ብዙ ጊዜ ሊልውጁብ ነው የሚመጣው፣ ሐቅ ነው ማለት ነው፣ እውነት ነው ማለት ነው። እዚህ ቦታና ይላሉ እዚህ ቦታና ፈሀል ዓሰይቱም የሚለው የቁርአን አያ ሱረቱ ሙሐመድ ላይ የመጣው የቁርአን አያ ሲቀር ይላሉ። ፈሀል ዓሰይቱም እዛ ጋር ያለው ፈሀል ዓሊምቱም አውቃችኋልን ማለት ነው። እዚህ ጋር ደግሞ ከሸርጥ ጋር ተያይዞ ነው የመጣው። ዓሳ ረቡሁ ጌታው ሐቂቃ ነው ማለት ነው። የማን ጌታ? የሙሐመድ ጌታ። ኢን ጠለቀኩነ ሸርጥ ገባ። ያያችሁ አይደል? ውጁብ ማለት ለመከሰቱ ግዴታ የሆነ ነገር ላይ ነው ዓሳ የሚወራው። እዚህ ጋር ግን በሸርጥ ስለመጣ ሸርጡ ስላልተከሰተ ጉዳዩ ምን አልሆነም፣ አልተከሰተም። ኢን ጠለቀኩነ እናንተን ከፈታችሁ ነው። ግልጽ ነው አይደል? ሐቂቃ ነው የሱ ጌታ። እሱ ኢን ጠለቀኩነ እናንተን ከፈታችሁ አዩብዲለሁ ለሱ መቀየሩ ገብቷችኋል? አይደለም? ይቀይርላችኋል። አታካብዱ ነው። አዝዋጀን ሚስቶችን አለ ኸይረን በላጭ የሆኑ ሚንኩና ከእናንተ በላጭ የሆኑ ሚስቶችን ለሱ መቀየሩ ሐቂቃ ነው። እሱ ምን ካደረጋችሁ አልፈታም፣ አልተቀየረም። ገብቷችኋል ያ ጀማ? ስለዚህ ለውጁብነት አልሆነም ማለት ነው። አሳ ግን ቢከሰት ኖሮ ለውጁብነት ይሆናል አይሆንም? ይሆናል አይሆንም? ይሆናል። ና ኸይረን ሚንኩና ፊ ዲን ወልጀማል ያሉ በእምነት ውስጥም በአኽላቅ ውስጥም ማለት ነው በውበት ውስጥም ከናንተ የሚበልጡ ሚስቶችን ለሱ መቀየሩ ሐቂቃ ነው አለ። ምን አይነት ሴቶች? ሙስሊማቲን ሙስሊም የሆኑ ሴቶች። እነሱ ሙስሊም አይደሉም? በደረጃ ትንሽ ከፍ ያሉ ነው። ሙእሚናቲን አማኞች የሆኑ ሚስቶችን፣ ቃኒታቲን ታዛዦች የሆኑ ሚስቶችን። ቁኑት ማለት ያ ጀማ ደዋሙ ጣዓ ማለት ሁል ጊዜ ታዛዥ መሆን ማለት ነው። ቃኒት የሚባል ሰው አንዴ ታዞ አንዴ የሚተው አይደለም። ሁል ጊዜ ለአላህ ታዛዥ የሆኑ ሚስቶችን ለሱ መቀየሩ አለ። ታኢባቲን ተጸጻቾች የሆኑትን ተወባቾች የሆኑትን ሚስቶች አለ። ከወንጀላቸው ወዲያው የሚመለሱ ሚስቶችን መቀየሩ አለ። ዓቢዳትን ጌታቸውን የሚያመልኩ ሚስቶችን ለሱ መቀየሩ ሐቂቃ ነው። ሳኢሓቲን ጾመኛ የሆኑ ሚስቶችን ጾመኞች ማለት ነው። ሰይባቲን አግብታ የፈታችም ይሁን ወአብካራ ልጃገረድ የሆነችውንም ይሁን ለሱ በየአይነት ለሱ አድርጎ መስጠቱ ሐቂቃ ነው። ምን ቢያደርጋችሁ? እሱ ቢፈታቸው። ግልጽ ነው ያጀማ፣ ግልጽ ነው አይደለ? ስለዚህ እባካችሁ የሙሐመድ ሚስቶች ሆይ ለሙሐመድ ታዘዙ፣ ሙሐመድ የሚላችሁን ተቀበሉ።
እሱን አዛ አታድርጉት ነው። ግልጽ ነው አይደለ? ያለበለዛ ደግሞ እንደዚህ አይነት ነገርም ሊከሰት ይችላል ሲባል ሁላቸውም እነዚህ ሴቶች ተመለሱ፣ ለረሱል ዓለይሂ ሰላቱ ወሰላም ይቅርታ ጠየቁ ማለት ነው። ወሲርነ አፍደለ ኒሳኢል ዓለሚን። ከዛ ጊዜ በኋላ ምን ሆኑ? ከዓለማት ሴቶች በላጭ ሴቶች ሆኖ ተገኙ። ወፊ ሃዛ ደሊሉን ዐላ አነ አላህ ላ የኽታር። በዚህ ውስጥ መመለሳቸውና መቶበታቸውና እዚህ ጋር የተጠቀሱት ባህሪያቸውን ከዛ በኋላ መላበሳቸው ምን ያሳያል? አላህ ለነብዩ በላጭ የሆኑ ሰዎችን እንደመረጠላቸው ነው። ይሄ ማለት ያ ጀማዓ ሸርጥ መሆኑን አትርሱ። ከረሱል ዓለይሂ ሰላቱ ወሰላም ሚስቶች የሚበልጡ ሴቶች አሉ የሚለውን አይሰጥም። አስተውላችኋል? ሸርጥ ነው በቃ። ከዛ በፊት እነሱ በታች የነበሩትን ከዛ በኋላ እነሱን ከፈቱ በኋላ ማሳበለጥ አይችልም እንዴ? አላህ አይችልም። ያ ነገር ግን ፍቺው ግን ስላልተከሰተ በላጭነታቸው በበላጭነታቸው እስከ ቅያማ ድረስ ይቀጥላል ማለት ነው። ፈህምቱም ያ ጀማዓ? ሸርጡ ወይም የተቀመጠው ምንድነው ቅድመ ሁኔታ ስላልተሟላ ማለት ነው። ና ፈለማ አኽታሩ አላህ ሱብሓነሁ ወተዓላ ወረሱለሁ፣ አላህንና መልእክተኛውን በመረጡ ጊዜ አላህ የዓለማት በላጭ ሴቶች አደረጋቸው ማለት ነው። ያም ፍቺ አልተከሰተም። ይሄ ቃል የተገባውን በላጭ የሆኑ ሴቶችም እነሱ ራሳቸው ሆኑ ማለት ነው። ፈህምቱም ያ ጀማዓ? ና ያ አዩሃ አለዚነ አመኑ ቀጠለና አላህ ሙእሚኖችን ተጣራ። እናንተ ያመናችሁ ሰዎች ሆይ አለ፣ ቁ አንፉሰኩም ነፍሳችሁን ጠብቁ አለ። ቁ ጠብቁ፣ አንፉሰኩም ነፍሳችሁን ጠብቁ፣ ራሳችሁን ጠብቁ አለ። ወአህሊኩም ቤተሰቦቻችሁንም ጠብቁ አለ። ምንን? ናራ ከእሳት ጠብቁ አለ። አይ አኒናሪ ማለት ነው። ከዛ ምን አለ? ወቁዱሃ ያቺ የሆነችው እሳት፣ ወቁዱሃ የሷ ማቀጣጠያ። ወቁድ ማለት በነገራችን ላይ በዘመናዊ ቋንቋ ከመጣን ወቁድ ማለት ነዳጅ ማለት ነው። እሳትና ነዳጅ ሲገናኙ እንዴት ነው የሚሆነው? እሳት ነበራ። ወቁዱሃ የሷ ነዳጅ ወይም ማቀጣጠያ ማለት ነው። ያው ነዳጅ ማለት ራሱ ተቀጣጣይ የሆነ ነገር ነው አይደለም? እንዴ ነው ሲቀጣጠል ነው መኪና የሚንቀሳቀሰው አይደለም? መጋየት አይደለም ደግሞ ና ወቁዱሃ የሷ ማቀጣጠያ አናሱ ሰዎችና ወልሒጃረቱ ድንጋይ የሆነችውን እሳት ነፍሳችሁንም ጠብቁ ቤተሰቦቻችሁንም ጠብቁ። ምን በማድረግ ነው? ለራስ ከሆነ አላህ ያዘዘውን በመታዘዝ። ይሄ ደግሞ መማር ያስፈልገዋል አይደለም? አላህ ምን አዘዘ እንማራለን። ይሄን አዘዋል፣ ይሄን አዘዋል፣ ይሄን አዘዋል፣ ይሄን አዘዋል፣ እንታዘዛለን። አላህ ምን ከለከለ? ይሄን ከልክሏል፣ ይሄን ከልክሏል፣ ይሄን ከልክሏል፣ ይሄን ከልክሏል፣ እንከለከላለን። ቤተሰቦቻችሁን አላህ ያዘዘው ይሄ ነው። ሚስቴ ይሄን ስሪ፣ ልጄ ይሄን ስራ፣ ልጄ ይሄን ስሪ፣ አባቴ ይሄን ስራ፣ እናቴ ይሄንን ስሪ እያልን ቤተሰቦቻችን እናዛለን። የሚከለከሉ ነገሮችን ይሄን እኮ አላህ ከልክሏል፣ ይሄን እኮ የአላህ መልእክተኛ ከልክሏል፣ ይሄን እኮ አላህ ፈቅዷል እያልን ትክክለኛውን መንገድ በማሳየትና ትክክለኛ በሆነ ሁኔታ ላይ በማኖር እነሱን ከእሳት እንጠብቃለን። ያቺ የሆነችውን የእሷ ማቀጣጠያ ሰዎችና ወልሒጃረቱ ድንጋይ አለ። የትኛው ድንጋይ ነው? እዛ ውስጥ ያለ ድንጋይ ነው ወይስ ከሌላ ቦታ የሚመጣ ድንጋይ ነው? አስሉ እሳት ነው አይደለም? አይደለም ያ ጀማ? ይሄኛው ድንጋይ አሉ እነዚያ ከአላህ ውጭ ሲያመልኩ የነበሯቸው ድንጋዮች ናቸው። ግልጽ ነው ያ ጀማ? ለምን በቁርአን አያ መጥቷል። ኢነኩም አላላህ እናንተ አላቸው ለሙሽሪኮች ለካፊሮች እናንተና ወማ ተዕቡዱነ ሚን ዱንላህ ከአላህ ውጭ የምታመልኩት እነዚህ ድንጋዮች አለ ሐሰቡ ጀሃነም የጀሃነም እሳት ማገዶ ናቸው አይደለም ያ ጀማ? ስለዚህ ያኛው ድንጋይ ምን ሊሆን ይችላል? አላህ ለብቻ ፈጥሮ እሳት ውስጥ ያስቀመጠውም ድንጋይ ሊሆን ይችላል ማለት ግልጽ ነው። والظاهر أنه حجارة يعبدها المشركون። ዛሬ ድንጋይ በብዙ ቦታ ብዙ ጊዜ ጣዖት ሲባል ከምንድነው የሚሰራው? ከምንድነው የሚሰራው? በቃ ከድንጋይ የሚሰራው። እነዛ ድንጋዮችም ሊሆኑ ይችላል። አንቱም ለሃ ዋሪዱን እናንተ እዛ ውስጥ ትገባላችሁ ብሎ ተናግሯል። አለይሃ አለ። ይሄ እሳት እሳት መሆኑ ራሱ እኮ በቂ ነው።
እሳት እሳት ከመሆኑ ጋር ከዛ እንዳይወጡ የሚጠብቃቸው መላኢካ አሉ። عليها በእሷ ላይ አለ አለ። በማን ላይ? أي على تلك النار በዛች እሳት ላይ ملائكة መላኢኮች አሉ አለ። غلاظ ደረቅ የሆኑ፣ ደረቅ የሆኑ ማለት ረህመት የሌላቸው ማለት ነው። أي غليظة أخلاقهم አኽላቃቸው በጣም ደረቅ የሆነ ረህመት ርህራሄ የሚባል ነገር በውስጣቸው ያልፈጠረባቸው መላኢኮች አሉ። شداد ጠንካራ የሆኑ፣ غلاظ ቅድም አኽላቅ ነው አይደለም? شداد ደግሞ የሰውነት ጥንካሬ ያላቸው ማለት። አይ fight አድርጌው እንኳን ወጣለሁ ብትል አችልም። لأنهم شداد በጣም ጠንካራ ኃይለኛ የሆኑ መላኢኮች ናቸው። በሷ ላይ መላኢኮች አሉ። غلاظ ደረቅ የሆኑ ረህመት የሌላቸው፣ شداد ኃይለኛ የሆኑ ጠንካራ የሆኑ መላኢኮች አሉ። በዛ ላይ ደግሞ ምን አይነት ባህሪ ያላቸው? لا يعصون አያምፁም ማለት አላህ አላህን አያምፁም። አላህ ካፊሮችን ቅጡ በእሳት ውስጥ ካላቸው ያንን የአላህን ትእዛዝ አያምፁም። ما أمرهم እሱ ያዘዛቸውን ነገር፣ ويفعلون ይሰራሉ፣ ما يؤمرون የታዘዙትን ይሰራሉ አለ። ግልጽ ነው ያዘማ፣ ግልጽ ነው አይደል? አላህን ያዘዛቸው እሳት ውስጥ አቃጥሏቸው እነሱም ብሎ እነሱ እንዳይወጡ ጠብቋቸው ያንን ትእዛዝ እንኳን በቃ በጉቦ እንኳን በምናምን እንኳን አይታለሉም። ሲጀመር ከየት መጥቶ ጉቦ ይሰጣል? ግልጽ ነው ያጀማ። አንዳንድ ዘበኛ አላስገባም ካለ የሆነ ነገር ስትገባለት ያስገባል አይደለ? አላስወጣም ካለም የሆነ ነገር ስትገባለት ይህ እንደዚህ አይደሉም። እንደዛ لا يعصون الله በቃ rule ተቀምጧል፣ ህግ ተቀምጧል። ጀሀነም የገባ ሰው አላህ የፈቀደለት እንጂ አይወጣም። አላህ የፈቀደለት እስኪመጣ ድረስ አንድንም ሰው አያስወጡ። እዛ ውስጥ ቅጡ የተባሉትን አይነት ቅጣት እያንዳንዱን step by step ይቀጣሉ። لا يعصون الله ما أمرهم وهذا فيه أيضا مدح للملائكة الكرام። ይሄም የእነሱ ውዳሴ ነው። ለካፊሮች ደግሞ ትልቅ የሆነ ማስጠንቀቂያ ነው። ጀሀነም ሰዎች አላህ ይጠብቀንና ማለት ነው። እሳት እሳት መሆኑ ሳይቀር በዛ ላይ ዘበኛ ተደርጎበት በዛ ላይ የሚቀጣና ከቅጣቱ እንኳን የማይዳከም መላኢካ በሱ ላይ መደረጉ ሌላ ቅጣት ነው። እሳት እኮ በራሱ አቃጣይ መሆኑ በቂ ነው። ሌላ ደግሞ ግባ እያለ የሚያስገድድ ነገር ካለ ደግሞ ከዛ የባሰ ቅጣት ይሆናል ማለት ነው። ከዛ ካፊሮችን ደግሞ ተጣራ። يا أيها الذين كفروا وهذا نداء خاص للكفار في القرآن الكريم كله። ቁርአን ውስጥ ብቸኛው يا أيها الذين كفروا ተብሎ የተጠራ ጥሪ ብቸኛው ጥሪ ይሄ ነው። ግልጽ ነው። ይሄ ራሱ የአላህን እዝነት ነው ያሳይ። يا أيها الذين آمنوا ብዙ ቦታ ላይ ይጠራል አይደለ? እዚሁ ጋር ራሱ ብዙ ጊዜ አንድ ጊዜ ተመልሷል። ገና ይመለሳል። يا أيها الذين آمنوا ይመለሳል ገና። يا أيها الذين كفروا እናንተ የካዳችሁ ሰዎች ሆይ አለ። አንድ ብቻ ነው ቁርአን ውስጥ የመጣው፣ እሱም ይሄኛው ነው። لا تعتذروا ምክንያት አታቅርቡ አለ፣ ወይም አትመካኙ አለ። አልየውመ በዛሬው ቀን ምክንያት አታቅርቡ። ምክንያት የሚጠቅምበት ጊዜ ምን ሆኗል? አልፏል። በቃ بعد الموت የፈለገውን ምክንያት ቢያቀርብ አይጠቅመውም። لا ينفع فإنه ذهب وقت الاعتذار ይቅርታ የሚጠየቅበት ጊዜ ሂዷል፣ አልፏል። ስለዚህ ዝም ብላችሁ አትልፉ፣ ምክንያት አታቅርቡ፣ ዑዝር አታቅርቡ አለ። ጥቅሙም ተወግዷል። ብታቀርቡ ምንም አይጠቅማችሁምና ኢነማ ቱጅዘውና እናንተ የምትመነዱት አለ ማ ኩንቱም ተዕመሉን ስትሰሩት የነበረውን ብቻ ነው አለ። ግልጽ ነው አይደለም? ግልጽ ነው። ስትሰሩት የነበረውን ነው የምትመነዱት አለ። ግልጽ ነው። ዱንያ ላይ ኸይር ስሩ፣ በአላህ እመኑ፣ በሙሐመድ እመኑ፣ የሙሐመድ መንገድ ተከተሉ ስትባሉ እምቢ አላችሁ። የዛን ስራችሁን ውጤት ነው የምትመነዱት፣ ሌላ ነገር አይደለም። ዑዝር አታቅርቡ አለ። ዑዝር ዛሬ ምንም አይጠቅማችሁም። እናንተን ስንለምናችሁ ዱንያ ላይ ወደ አላህ ተመለሱ ብለን ስንለምናችሁ ለም ቱቀዲሙ አልሰጣችሁም። እናንተ አውጥታችሁ effort አላደረጋችሁ ምን ቢሆን እንጂ إلا الكفر بالله በአላህ መካድ እንጂ ምንም ነገር ልትሰጡን አልቻላችሁ። ስለዚህ ዛሬ ዑዝር አታቅርቡ።
ዑዝር ሰጥታችሁ ተውብታችሁ መመለስ ያሰጠናችሁን እድሜ አልተጠቀማችሁበትም። ዛሬ ዑዝር እንዳታቀርቡ አላቸው። ካፊር ዑዝር አለው እንደ ጀማ ዑዝር የለውም። በቃ ከሞተ ከመሞቱ በፊት ቢቶብት አላህ Subhanahu Wa Ta'ala በስንት ማስረጃ የነገረው ይሄ ሸርዒ የሆነ ሰምዒ የሆነ የቁርአን የሐዲስ ማስረጃ ያመጣ እየተነገረው እመን እየተባለ logic እያስረዳው የዱንያ አፈጣጠር ስንት ነገር እያስረዳው አልቀበልም አላህን አልቀበልም አለ በተለያዩ ምክንያቶች። ዛሬ ዑዝር እንዳታቀርቡ አላቸው አላህ Subhanahu Wa Ta'ala። ያ አዩሃ አለዚነ አመኑ ጥሪውን ወደ ሙእሚኖች ደግሞ አዞረና ምን አለ? እናንተ ያመናችሁ ሰዎች ሆይ ቱቡ ተመለሱ አለ። ኢለላሂ ወደ ጌታችሁ ተመለሱ ተውብቱ አለ። ተውበተን ተውበትን ነሱሃ ንጹህ የሆነን ተውበት ተውብቱ አለ። ንጹህ የሆነ ተውበት ማለት እዚህ በፊት ተነጋግረናል ሪያዱ ሷሊሂን ላይ። አንደኛ ሁሉንም ወንጀሎች ያጠቃለለ ማለት ነው። ግልጽ ነው። ሁለተኛ ነደሙ በጣም የበዛ ጸጸቱ በጣም የበዛ ማለት ነው። ሶስተኛ ለአላህ ብቻ ብላችሁ ወደ አላህ ተመለሱ ማለት ነው። ግልጽ ነው ያጀማ። ሁሉንም የሰራችሁትን ወንጀል አንድ ሳታስቀሩ ወደ አላህ Subhanahu Wa Ta'ala ተውብቱ። ከረሳሁት የረሳሁትንም ብለህ ያስገባ። ግልጽ ነው። ከዛ ተውበት ወንጀሎች የሰራሁት ወንጀል ላይ ደግሞ ሙሉ በሙሉ መጸጸት፣ ሁሉም ወንጀል ላይ መጸጸት ባለ መልኩ ተውበተን ነሱህ ተውበት ሊባል ይችላል። ከዚህ ውጭ ያለው አንዱን ወንጀል ተውብተ አንዱን ሌላኛውን ስተው ካዛኛው የተውበትኮ ተውበት ሊባል ይችላል። ይሄ ወንጀል ሊቀርብ ይችላል። ተውበት ነው፣ ግን ተውበተን ነሱህ አይደለም። ተውበተን ነሱህ ማለት የሰራኸውን ወንጀል ሰብሰብ አድርገህ ከሱ ስትመለስ፣ ያንን ወንጀል ሰብሰብ አድርገህ በሱ ላይ ስትጸጸት፣ እነዚህን ነገር ደግሞ ተጸጽተህ ወደ አላህ ስትመለስ ደግሞ ኢኽላስ የአላህን ፊት ብቻ ፈልገህ መሆን አለበት። ግልጽ ነው። ዱንያዊ የሆነ ነገር ፈልገህ መሆን የለበትም ማለት። ይሄንን ሶስቱን ነገሮች ያሟላ ተውበት ምን አይነት ተውበት ይባላል? ተውበተን ነሱሃ ተብሎ ይታወቃል ማለት ነው። ተመለሱ ወደ ጌታችሁ አለ። ተውበተን ነሱሃ ንጹህ የሆነን መቶበት ወደ ጌታችሁ ተውብቱ አለ። ዓሳ ረቡኩም ሐቂቃ ነው ጌታችሁ አለ። አዩከፊረ ከፋራ ማድረጉ ማበሱ አለ። አንኩም ከናንተ ሰይአቲኩም ክፋታችሁን ከናንተ ማበሱ ሐቂቃ ነው። ምን ካደረጋችሁ? ከተወበታችሁ፣ ተውበተን ነሱሃ ወደሱ ከተመለሳችሁ። ወዩድኺለኩም እሱ እናንተን ማስገባቱ ሐቂቃ ነው አለ። ምን ጀናቲን ጀነቶችን ተጅሪ የምትፈስ ሚን ተሕቲሃ ከስሯ አልአንሃሩ ወንዞች የሚፈሱ የሆነን ጀነት እናንተን ማስገባቱ ሐቂቃ ነው አለ። ግልጽ ነው። አራቱ ወንዞች ይፈሳሉ። ግልጽ ነው። የወተት ወንዝ አለ፣ የማር ወንዝ አለ፣ የውሃ ወንዝ አለ። የዱንያም ኸምር ጋር የማይመሳሰል የኸምር ወንዝ አለ። እነዚህ ወንዞች ይፈሳሉ በየደረጃው ማለት ነው። ከዛ የውመ ላ ዩኽዚ ላሁ ዘርፉ ምን ይሆናል ከተባለ ዓሳ ረቡኩም አን ዩከፍረ ዐንኩም ሰይአቲኩም ወዩድኺለኩም ከሚለው ጋር እያያዛል። እናንተን ማስገባቱ ጌታችሁ አላህ መቼ የውመ ላ ዩኽዚ ላህ አላህ የማያዋርድበት ቀን ላይ እናንተን ጀነት ማስገባቱ ሐቂቃ ነው። ገብቷችኋል? አያያዙ ግልጽ ነው። ያጀማ ዓሳ አለ ሐቂቃ ነው አለ። አንደኛ ምን ማድረጉ ወንጀላችሁን ከእናንተ ላይ ማበሱ፣ ሁለተኛ ጀነት ማስገባታችሁ እናንተን ጀነት ማስገባቱ ማለት ነው። ከስሯ ወንዞች የሚፈሱ የሆነን ጀነት መቼ ነው ያ ጀነት የሚገባው ከተባለ የውመ በቀን አለ። በየትኛው ቀን? ላ ዩኽዚ ላህ አላህ በማያዋርድበት ቀን አነቢያ ነብዩ ሙሐመድንና ወለዚነ አመኑ ማዐሁ ከሱ ጋር ያመኑትን ሰዎች በማያዋርድበት ቀን እናንተን ጀነት ማስገባቱ ሐቂቃ ነው አለ። አሁን ገባችሁ? ግልጽ ነው ያጀ ና እንዲገባችሁ በቀስት ምናምን ነገር አመለካክቱ ና ኑሩሁም አለ እነዚያ በሙሐመድ ያመኑት በአላህ ያመኑት በነቢያቶች ያመኑት አለ ኑሩሁም ብርሃናቸው አለ። ለእያንዳንዱ ሰው ብርሃን ይሰጣል። ሲራጥ ላይ ብርሃን ይሰጠዋል። ያ ብርሃን ደግሞ ከየትም መጥቶ አይደለም። ከየት መጥቶ ነው? ዱንያ ላይ ሲሰራው ከነበረው ስራ አላህ ብርሃን ያበጅለታል። ግልጽ ነው። ኑር ይሰጣቸዋል። ኑሩሁም አለ እነዚያ ያመኑ ሰዎችና ሙሐመድና ከሱ ጋር ያመኑ ሰዎች نورهم ብርሃናቸው አለ يسعى يضيء ويسعى በርቶ ይሄዳል ማለት ነው። يسعى ማለት ይሄዳል ማለት ነው። የት ነው የሚሄደው? بين أيديهم ከፊት ለፊታቸው ይሄዳል። ብርሃናቸው ከየት ይሄዳል? ከፊት ለፊታቸው ሲራጥ ላይ መንገድ እያሳያቸው ይሄዳል። وبأيمانهم በቀኛቸውም ይሄዳል አለ። ግልጽ ነው። ለምንድን ነው በግራ በኩል ጨለማ ነው? እንደዛ ማለት አይደለም። ካፊሮች ብዙ ጊዜ ኪታባቸውን ይሰጣሉ የምንለው አንደኛ وراء ظهورهم ይላል አይደለም? ከጀርባቸውና በምናቸው ይሰጣሉ ኪታባቸውን ይላል፣ በግራ ይላል። ከዛ ተቃራኒ እንዲሆን ነው። فهمتم يا جماعة? ግራው ጋር ተቃራኒ የሚሆነው ማን ነው? ቀኝ ነው። ጀርባ ጋር ተቃራኒ የሚሆነው ምንድነው? ፊት ለፊት ነው። ያንን ለማሳየት ነው፣ ሌላ ነገር አይደለም። ግልጽ ነው يا جماعة? መንገዱ ይታያቸዋል። ብርሃናቸውን ከፊት ለፊታቸው እየበራ ይሄዳል አለ። በቀኛቸውም በኩል يقولون ይላሉ። አሁን ለሁሉም እንግዲህ ብርሃን ይሰጣል። المنافق يأخذ نوره ሙናፊቅም ትንሽዬ ያመነችውን ብርሃን ያገኛል። ብርሃን ያገኝና ከሙእሚኖች ጋር መንቀሳቀስ ይጀምራል። መንገድ ላይ የሙናፊቁ ብርሃን ይጠፋል። ጸጥ ይላል ሲራጥ ላይ። ግልጽ ነው። በጣም ቀጭን የሆነው በዛ ሲራጥ ላይ ብርሃኑ ባትሪው ይጠፋበታል። የአንድ ሰው ባትሪ ደግሞ ለሌላ ሰው አይበራም። يا جماعة ገብቷችኋል? እያንዳንዱ ሰው ስራው ነው የሚበራለት። አላህ የፈለገውን መስራት ይችላል። እዚህ ጋር አንተ ቁመ እዚህ ጋር የዚህኛው ብርሃን አንተ እንዳይደርስ ማድረግ ይችላል። ይሄንን ሲመለከቱ ሙእሚኖች የሙናፊቆች ባትሪ ወይም ኑራቸው ሲጠፋ ሲመለከቱ يقولون ይላሉ አለ ربنا ጌታችን ሆይ ይላሉ፣ أتمم لنا አቆይልን ይላሉ። ለኛ أتمم ማለት አሟላ ማለት ነው። እስክንጨርሰው ድረስ አቆይልን፣ نورنا ብርሃናችንን እስክንጨርሰው ከዚህ እስክንወጣ ድረስ አቆይልን እባክህ። ግልጽ ነው። ዱዓ ይመጣል ማለት ነው። واغفر لنا መሐርታም አድርግልን ምናችን ላይ أي ذنوبنا ማለት ነው። ወንጀላችንን ማረን። إنك አንተ ጌታችን ሆይ على كل شيء በሁሉም ነገር ላይ قدير ቻይ የሆንክ ጌታ ነህና ብሎ አላህን ይለምናል። ግልጽ ነው يا جماعة። እዛ አላህ ብርሃኑን ያሟላላቸውና ሰራጥን በሰላም ያልፋሉ ማለት ነው። አላህ ከነሱ ያድርገን። ዛሬ ዱንያ ላይ መስራት ግን ይፈልጋል። فهمتم يا جماعة? ሳናስመስል ወደዛ ወደዚህ ቀልባችንን ሳናደርግ ያቺን ቀን አስበን መስራት አለብን። ያ ቀን ብርሃን የሚመጣው ለሙኽሊሶች ነው። ጥርት አድርጎ ስራቸውን ለአላህ ብቻ ብለው ለሚሰሩ ሰዎች ነው። ለሙናፊቆች አይመጣም፣ ለሚያስመስሉ ሰዎች አይመጣም። ይሄንን ተናግሮ አላህ Subhanahu Wa Ta'ala ለሙእሚኖች ያ ቀን የደስታ ቀን እንደሆነ ለካፊሮችና ለሙናፊቆች ደግሞ ያ ቀን የጸጸት ቀን መሆኑን አላህ ተናገረ። ከዛ ወደ ነቢ ሙሐመድ አለይሂ ሰላቱ ወሰላም ተመለሰና ትእዛዝ አስተላለፈላቸው። ምን አለ? ያ አዩሃ ነቢይ አንተ ነብይ ሆይ አለ ጃሂድል ኩፋራ ከሃዲዎችን ታገል አለ። ጃሂድል ኩፋራ ከሃዲዎችን ታገላቸዋል። ወልሙናፊቂና መናፍቃኖችንም ታገላቸዋል። በምን ቢሰይፍ ሊሆን ይችላል፣ በምላስ ሊሆን ይችላል፣ በጽሁፍም ሊሆን ይችላል። በማንኛውም ጂሃድ ሊደረግበት በሚችል ማንኛውም መንገድ እነዚያን ከሃዲዎችንና ሙናፊቆችን ታገላቸዋል። ወግሉዝ ዐለይሂም በእነሱም ላይ አጠንክር አለ። ወግሉዝ አይ ኡሽዱድ ዐለይሂም በእነሱ ላይ ሁኔታዎችን አጠንክር አለ። ወመእዋሁም ጀሀነም መቀመጫቸው ጀሀነም ነው አለ። ወቢእሰ ከፋ አልመሲር የእነሱ መመለሻ ጀሀነም መሆኑ በጣም ከፋ አለ አላህ ሱብሓነሁ ወተዓላ። لجهادهم بإقامة الحجة عليهم አለ። በእነሱ ላይ ማስረጃ በማቆም ሊሆን ይችላል። በእነሱ ላይ ሰይፍም በሰይፍም በመዋጋት ሊሆን ይችላል። በማንኛውም አንዋዕ አልጂሃድ ተብሎ በሚጠራ እነሱን መዋጋት ማለት ነው። እዚህ ጋር ይበቃናል። ነገ በሚቀጥለው ከዚህ ጀምረን እንቀጥላለን። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
الحمد لله رب العالمين وصلي وسلم على أشرف الأنبياء والمرسلين
نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته. ትላንትና ባለፈው ደርስ ላይ ሱረቱ ተሕሪምን እስከ 9ኛው አንቀጽ ቀርተን ነበር። ዛሬ ከ10ኛው አንቀጽ ጀምረን እንቀጥላለን። 10ኛው አንቀጽና ቀጥሎ ያለው 11ኛው አንቀጽ አላህ Subhanahu Wa Ta'ala ምናልባት ከጥሩ ሰው ጋር መቀራረብ ይጠቅማል፣ መቀራረቡ ብቻ ይጠቅማል ብሎ ለሚያስቡ ሰዎች መልስ የሰጠበት ወይንም ደግሞ ጥሩ ሆኖ በዘመድ ውስጥ ወይም በአቅራቢያ ወይም ቅርብ የሆነው ደግሞ መጥፎ በመሆኑ ልጎዳ እችላለሁ ብሎ ያሰቡ ሰዎችን ለነሱ መልስ የሰጠበት ቁርአን አያ ነው። ምሳሌ አስቀምጠው ማለት ነው። ምን አለ? ضرب الله مثلا አለ። ضرب بمعنى جعل ማለት ነው። جعل አደረገ፣ ضرب አደረገ፣ الله አላህ مثلا ምሳሌን አደረገ። ለማን? للذين كفروا ለነዚያ ለካዱት ምሳሌ አደረገ። امرأة نوح የኑሕን ሴትና ወምረአተ ሉጥ የሉጥን ሴት አለ። لماذا سماهما امرأة? ለምን ሴት አለ? ይሄ ቁርአን ውስጥ ይላሉ ዑለማዎች የዓቂዳ ልዩነት ሲኖር እዚህ ወይም የአስተሳሰብ የእምነት ልዩነት ሲኖር امرأة በሚለው አገላለጽ ነው የሚገልጸው። ተመሳሳይ ከሆኑ ደግሞ ዘውጅ ብሎ ነው የሚገልጸው። አደምን ምላለ ኡድኹል አንተ ወምራአቱካ ነው አይደለም፣ ወዘውጁካ ነው። ግልጽ ነው ያጀማ። ይሄ የዓቂዳ ወይም የአስተሳሰብ ልዩነት መኖሩን ያመላክታል። እነዚያ ከሃዲዎች ወይም ካፊሮች ከጥሩ ሰው ጋር ዘመድ መሆናችን ይጠቅመናል ብሎ የሚያስቡ ከሆነ አላህ ለነሱ ምሳሌ አድርጓል። ማንን? امرأة نوح የኑሕን ምስትና ወምረአተ ሉጥ የሉጥን ሴት ማለት የሉጥን ሚስት ማለት ነው። እነሱ ከባሎቻቸው ጋር ያላቸው ዝምድና አልጠቀማቸውም። ምን አለ? ካነታ አለ፣ እነሱ ሁለቱ ነበሩ አለ። ማንና ማን? የኑህ ሴትና የሉጥ ሴት ነበሩ። ታሕተ ስር ዓብደይኒ በሁለት ባሮች ስር ነበሩ። ሚን ዒባዲና ከባሮቻችን ከሆኑ ሁለት ባሮች መካከል ስር ነበሩ። ሷሊሐይን ደጋግ የሆኑ ለዛው የነብይነት ደረጃ የመልእክተኝነት ደረጃ የተሰጣቸው ሁለት ደጋግ ባሮቻችን ስር ነበሩ አለ። ግን ምን አደረጉ? ፈኻነታሁማ እነሱን ሁለቱ ከዷቸው ማለት ነው። ቀጥታ ትርጉም እንደዚህ ነው። ገብቷችኋል? ፈኻነታ ማለት እነዚህ ሁለቱ ሴቶች ከዱ ማለት ነው። ሁማ እነዚያን ሁለቱ ማንና ማንን? ሉጥና ኑህን ማለት። ፈኻነታ የሚለው አሊፍ መጨረሻ ላይ ያለው ሁለቱን ሴቶች ላይ ያመላክታል። ሁማ የሚለው ደግሞ ኑህንና ሉጥን ያመላክታል ማለት ነው። ኸየኗቸው። ኺያና የትኛው ኺያና ነው? ይሄ ክህደት የትኛው ክህደት ነው ለሚለው هذا خيانة في الدين የእምነት ክህደት ነው እንጂ ይሄ የብልግና ክህደት አይደለም። ግልጽ ነው። ባልና ሚስት ላይ ብዙ ጊዜ ኺያና ምን ላይ ነው የሚወራው? ብልግና ላይ ወይ መጥፎ ነገር ባሏን ደብቃ የምታደርግ ከሆነ ነው። ያ አይደለም። አላህ Subhanahu Wa Ta'ala እንደዚህ አይነት ሚስት ለማንም ነብይ አልሰጠም። እሱን ትታ ሂዳ ከሌላ ጋር የምትማግጥ ማለት ነው። ይሄ ኺያና አላህ እየተናገረ ያለው ክህደት የዲን ክህደት ነው። በነብይ ስር ሆኖ ግን እሱ ይዞ በመጣው ነገር ምን አድርጎ አያምኑ አልተቀበሉም ማለት። ፈለም ዩግኒያ አላብቃቁ እነሱ ሁለቱ ማን ሁለቱ? ኑህና ሉጥ አላብቃቁ። አንሁማ ከነሱ ሁለቱ ከማንና ከማን? ከሚስቶቻቸው ማለት ሁለቱም ከሚስቶቻቸው አላብቃቁም። ምንን? ሚነላሂ ከአላህ ሸይአ ምንም ነገር ሊያብቃቁ አልቻሉ። የአላህን ቅጣት ከነሱ ሊከላከሉ አልቻሉ። ግልጽ ነው።
ከጥሩ ሰው ጋር ዘመድ መሆን ምን አያደርግም ማለት ነው። ቁርአኑ እየተናገረ ያለው ስለ ረሱል አለይሂ ሰላቱ ወሰላም ሚስቶች እንደሆነ አትርሱ። ሱራው ዋናው ግልጽ ነው አይደል? እናንተ እዚህ ውስጥ ማስታወሻ አለ ለነሱ። እናንተ የረሱል ሰለም ሚስቶች ሆይ እንደምን አይነት መልእክት ነው? የነቢ ሙሐመድ አለይሂ ሰላቱ ወሰላም ሚስት መሆናችሁ እንዳያታልላችሁ። ይኸው የነቢዩላህ ሉጥና የነቢዩላህ ኑህ ሚስቶችም የነሱ ሚስት ከመሆናቸውም ጋር ባሎቻቸው ከነሱ የአላህን ነገር ምንም ሊያብቃቁ ሊመልሱ አልቻሉም። እንዲያውም ምን ተባሉ? ወቂለ ተባለ፣ ኡድኹላ እናንተ ሁለቱ ሴቶች ሆይ ግቡ ተባሉ። ግልጽ ነው። የኑህ ሚስትና የሉጥ ሚስት ሆይ ኡድኹላ ግቡ ተባሉ። አናረ እሳትን ግቡ፣ መዐ ዳኺሊን ከሚገቡት ጋር እሳትን ግቡ ተባሉ። ጠቅሟቸዋል ዝምድና? አኺራ ላይ ሊጠቅም የሚችለው ብቸኛው ነገር ቢኖር አልኢማኑ ቢላሂ ወረሱሊሂ፣ በአላህና በመልእክተኛው ምን ማድረግ ነው? ማመን ነው። ያንን ካላደረገ የኩኑ ከማ ቃለ ነቢ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ እንዳሉት ነው የሚሆነው። የአላህ መልእክተኛ ዘሩን በአጠቃላይ ጠሩ። እናንተ የበኒ ሃሽም ሰዎች ሆይ ዘራቸውን ጠርቶ ግልጽ ነው። ከአላህ ምንም ሊከላከልላችሁ አልችልም፣ የምትቀበሉ ከሆነ ዛሬ ተቀበሉ አሉ። ረሱል ሰለም ጀማዓ ወኸሰ ኻስ አድርጎ ደግሞ አጎቴ እከሌ ሆይ በአላህ እመን፣ እኔ ካንተ ምንም ለብቃቃ አልችልም፣ ከአላህ ምክል ምንም ልከላከልልህ አልችልም። ፋጢማ ሆይ ልጃቸው ግልጽ ነው። አንቺ ፋጢማ ሆይ ከገንዘቤ የምትፈልጊውን ዱንያ ላይ ጠይቂ፣ እመኚ፣ ወደ አላህ ተመለሺ። ግን ማታምኚ ማትቀበይ ከሆነ ወላሂ ላ ኡግኒ አንኪ ሚን አላሂ ሸይአ አሉ ረሱል። ከአንቺ ምንም የአላህን ቅጣት ልመልስ አልችልም። ዝምድና ጥቅም የለውም እዛ ግልጽ ነው። እንደውም በኢማን ላይ የተመሰረተ ዝምድና ካልሆነ ሌላው አንዱ ከሌላው ይሸሻል። የውመ የፍሩ ልመርኡ ሚን አኺሂ ወኡሚሂ ወአቢሂ ወሳሂበቲሂ ወበኒህ፣ እንደውም ይሸሻሉ፣ አንዱ ከሌላኛው ይሸሻል። ግልጽ ነው። ስለዚህ ዝምድና እንዳያታልላችሁ እናንተ የከፈራችሁ ሰዎች ሆይ፣ የካዳችሁ ሰዎች ሆይ በአላህ ማመን ብቻ ነው የሚያዋጣችሁ፣ በአላህ እመኑ አለ። ወደረበ አደረገ አላሁ አላህ መሰለን ምሳሌ ሊለዚነ አመኑ ለነዚያ በአላህ ላመኑት ደግሞ ምናልባት ዝምድናችን ውስጥ ክፋት ይኖራል፣ በእነሱ ክፋት ምክንያት እንቀጣለን ብሎ ለሚያስቡ ሰዎች ደግሞ ምሳሌ ያደረገ አላህ Subhanahu Wa Ta'ala ማንን? امرأة فرعون የፊርዓውንን ሚስት የፊርዓውንን ሴት ምሳሌ ያደረገ። አሁንም አቂዳ ልዩነት አለ። ግልጽ ነው። የፊርዓውን ሚስት ሙእሚን ናት፣ ፊርዓውን ደግሞ ካፊር ነው። ግልጽ ነው ያ ጀማዓ። إذ قالت ባለች ጊዜ አለ رب ጌታዬ ሆይ አለ ابن لي ገንባልኝ አለች عندك ራስህ ዘንድ بيتا ቤት ገንባልኝ አለች في الجنة በጀነት ውስጥ للقرب ነው عندك ያለችው ነገሩን በደንብ ለማቃረብ ወደ አላህ ለመቃረብ ጥያቄ ጠይቃ ነው። ያው መቼም ጀነት ጀነተል ፊርደውስ ከአርሽ ጋር ተቀራራቢ እንደሆነ በሐዲስ ተነግሯል አይደለም? ወነጅኒ ነጃ አውጣኝ ወይም ሰላም አድርገኝ አለች። ከማን? ሚን ፊርዓውና ከፊርዓውን ከባሌ ከፊርዓውን ተንኮል ነፃ አውጣኝ አለች። ወዐመሊሂ ከሱም ከስራው ማለት ወነጅኒ ነፃ አውጣኝ ሚነል ቀውሚ ከህዝቦች አዛሊሚን በደለኛ ከሆኑት ህዝቦች ነፃ አውጣኝ ዱዓ አደረገች። በተለያዩ ዘገባዎች ላይ አላህ Subhanahu Wa Ta'ala የገነባላትን ቤት ሁላ አሳይቷታል ዱንያ ላይ ያለች ይላሉ። ግልጽ ነው። ይሄ ሙፈሲሮች የሚናገሩት ነው። ለዛ ነው ከሙላ የጠየቀችውን ዱዓ በደንብ ስታስተውሉ ያ ጀማዓ ምንም የቀረው ነገር የለም። ابن لي بيتا እዛ ዱንያ ላይም ሰላም መሆንን ጠየቀች፣ አኺራ ላይም የሰላም ህይወት ጠየቀች። ዱንያ ላይ ከፊርዓውን ከስራውና ከሱ ረዳቶች ከዛሊሞች ነፃ ወጣች ማለት ሰላም የሆነ ህይወት ነው የምትኖረው። ግልጽ ነው ያ ጀማዓ፣ ግልጽ ነው አይደል? በተንኮሉ አለመፈተንንና ወደ ነበረችበት ኩፍር መንገድ አለመመለስን ነው የጠየቀች ያለችው። ያለበለዚያማ ከዛ ውጭ ያሉ ስቃዮች ደርሶባታል። ግልጽ ነው።
አሰቃይቷታል። ይሄንን የሚናገሩ ናቸው። እንዳውም ቤት ታይቷታል። አራት ችካል ተከለና ፊርዓውን ሙእሚን መሆኗን ሲያቅ በዛ ላይ አስሮ ፀሐይ ውስጥ ያሰቃያታል። ይሄንን ዱዓ ስታደርግ አላህ ጀነት ውስጥ ያለውን ቤት አስመለከታት ወይም እንድትመለከት አደረገ። የዚህን ጊዜ ቅጣቱን ረሳችውና በሳቅ በተለያዩ ነገሮች መዝናናት ጀመረች ይላሉ። ስቃይ ያለ ፀሐይ ውስጥ ሆና እየተሰቃየች እያለች ግልጽ ነው። ወነጅኒ ያለችው ዱዓ ተቀባይነት አግኝቷል። ምናልባት በስቃዩ ምክንያት ፊትና ውስጥ ገብታ ተመልሳ ወደ እምነቱ ልትገባ ትችላለች። ሴት ናት፣ ሰውነቷ ደካማ ነው። ግልጽ ነው ያ ጀማ፣ እንደ ወንድ አይደለም፣ ጥንካሬ የለውም። ያ ነጃ መውጣት የፈለገችው ከፊርዓውን ፊትና፣ ከፊርዓውን ስራ ፊትና፣ ከፊርዓውን ረዳቶች ፊትና ነፃ መውጣት ፈልጋ ነበር። ያንንም አላህ ተቀብሏታል። ጀነት ውስጥም ረሱል ዓለይሂ ሰላቱ ወሰላም ከጀነት ሴቶች እንደሆኑ በቀጥታ ባይሆንም በተዘዋዋሪ ተናግሯል። ከሙረ ሚነ ሪጃሊ ከሲሩን አሉ እርሳቸው፣ ከወንዶች ብዙ ሰው ሙሉእነት ተሰጥቷቸዋል አሉ። ወለም የክመል ሚነ ኒሳኢ ኢላ መርየም ቢንት ዒምራን ወአሲየቱ ቢንት መዛሂም። የፊርዓውን ሚስት አሲያ ቢንት መዛሂምና መርየም ቢንት ዒምራን ሲቀር ሌሎች ሴቶች አልተሟሉም። ኸዲጃን ጨመሩ፣ አይሻንም ደግሞ በተዘዋዋሪ ጨምሮ አራት ሴቶችን የጠቀሱት ረሱል ዓለይሂ ሰላቱ ወሰላም። ያ ማለት አላህ ሱብሓነሁ ወተዓላ ትልቅ ደረጃ እንደሰጣት የእሷንም ታሪክ አምጥቶ ለሙእሚኖች ምሳሌ ሲያደርግ ሙእሚን እንደሆነች ወልሙእሚኑ መስዋሁ ልጀና፣ ሙእሚን ደግሞ መቀመጫው የት ነው? የት ነው ያ ጀማ? ጀነት ነው። አላህ ሙእሚን ያድርገን። ና ወመርየመ አሁንም ምሳሌ ያደረገ ነው። እብነተ ኢምራና መርየምን ምሳሌ ያደረገ የዒምራን ልጅ የሆነችውን አለቲ ያቺ አሕሰነት የጠበቀችው ፈርጀሃ ብልቷን የጠበቀችው አይ አን መስ ሪጃል ወንድ እሷን ከመንካት ጠበቀች። ሐላለን ወሐራማ በሐራምም ይሁን በሐላል ወንድ አልነካትም እሷን። ከዛ ጠበቀች ብልቷን። ፈነፈኽና ወይም ፈርጀሃ ማለት ይላሉ ዑለማዎች አይ ፊያበሃ ልብሷን ጠበቀች ማለት ነው። ልብሷን ከጠበቀች ከዛው ኩንያ ስለሚሆን ግልጽ ነው። የዛን ጊዜ ፈነፈኽና ነፋን አለ አላህ Subhanahu Wa Ta'ala ጅብሪልን ላከውና ፊህ በሱ አይ ፊ ልብሲሃ በልብሷ ውስጥ ተነፋ ይላል። በዘገባ ላይ እንደመጣው በኮሌታ በልብሷ ኮሌታ በዚህ በኩል ጅብሪል እንዲነፋ ተደረገ። አላህ Subhanahu Wa Ta'ala ያ ሂዶ ልጅ እንዲሆን አደረገ። አላህ የቅዲር ግልጽ ነው። ፊ ጀይቢ ልብሲሃ ይሄ በልብሷ ኪስ ወይም ደግሞ ቀዳዳ በኩል አላህ Subhanahu Wa Ta'ala ጅብሪልን አዞት እንዲነፋ አደረገ። ያንን አላህ Subhanahu Wa Ta'ala ልጅ አደረገው። ግልጽ ነው ያ ጀማዓ። ወለው ተረክናሁ ዐላ ዛሂሪሂ ለሳር ዛሂር ላይ ቢተውም ምንም ችግር የለውም ማለት ነው። ሚን ሩሒና እኛ ከፈጠርነው ሩህ አለ። ሊማዛ አዳፈሁ ኢላ ነፍሲሂ ለምን ሩሒና ከሩሓችን አለ? እንደዚህ አይነት ማስረጃ ያቀርባሉ ካፊሮች ብዙ ጊዜ አይደለም። ሩሒና ብለዋል፣ ከኛ ሩህ ነው። ስለዚህ አላህና ኢየሱስ አንድ ናቸው፣ መንፈስ ቅዱስ ምናምን የሚባለው ከዚህ ይመጣል ይላል። ለይሰ ከዛሊክ አላህ ዩዲፉ አልአሽያእ ኢላ ነፍሲሂ ተሽሪፈ። አላህ ስለ ሰማያት ስለ ምድርም ተናግሮ ጀሚዓን ሚንሁ ብለዋል። ሁሉም ሰማያትና ምድር ከሱ ነው ብለዋል። ያ ማለት በዚህ በኩል የምንሄድ ከሆነ ሩሒና በማለቱ እሱ በጌትነት የሚሰጠው ከሆነ ሰማያትና ምድር ውስጥ ያሉ ነገሮች በአጠቃላይ ጌትነት ሊሰጣቸው ነው ማለት ገብቷችኋል? ያ ጀማ ግልጽ ነው አይደል? ታዲያ ወደ ራሱ ለምን ያስጠጋል? ተሽሪፈን ለዒሳ ለዒሳ ክብር ለመስጠት ነው። ምንም ሌላ ተአምር የለም። ገብቷችኋል? ያ ጀማ ግልጽ ነው። ሚን ሩሒና ማለት ወይ ደግሞ ከዚህ እናምልጥ ካልን ሚን ሩሒና ሚን አልአርዋህ አለቲ ኸለቅና ማለት ነው። እኛ ከፈጠርነው ሩህ በዛ ኮለታ ውስጥ ነፋን ማለት ነው። ግልጽ ነው ያ ጀማ። ናም ወሰደቀት ይሄ ዋው ዓጢፋ ነው የሚሆነው እምረት አለቲ አሕሰነት በሚለው ላይ ነው የጠበቀችው ብልቷን ወሰደቀት አሁንም ያረጋገጠችው ቢከሊማት ረቢሃ የጌታዋን ቃላቶች ያረጋገጠችውን መርየምን ምሳሌ አደረገ። ወኩቱቢሂ መጽሐፍቶቹን ያረጋገጠችው አላህ የላካቸውን መጽሐፍቶች። ከሷ በፊት ተውራት ነበር፣ ግልጽ ነው። ከሷ በፊት እንጂል፣ ከሷ በፊት ዘቡር ነበር። እነዚያን ኪታቦች ያረጋገጠች ማለት ነው። ወካነት ነበረች አለ ሚን አልቃኒቲን ከታዛዦች ነበረች አለ። ስለዚህ ሙእሚኖች ከሷም ታሪክ ምን ሊያደርጉ ይገባል ነው? ሊማሩ፣ ሊያስተነትኑና የእሷን አይነት ባህሪ ሊኖራቸው በተለይ ሙእሚናት ሴት ምሳሌ ሊይዙ ይገባል። ጽናት ነበራቸው ያ ጀማዓ። ገና ልጁ ከመወለዱ ጊዜ ጀምሮ ከመረገዙ ጊዜ ጀምሮ ብዙ ፈተና ውስጥ ነው ያለፈችው። ግልጽ ነው። ኢማኗን ግን ለቃ እንድትወጣ አላደረጋትም ማለት ነው። ና ተመ ወልሐምዱሊላህ። ይሄ ሱረቱ ተሕሪም በዚሁ ያበቃል ማለት ነው። ቀጥሎ ያለው ሱራ
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.